ሰላሙ አለይኩም። ይህን ቪዲዮ ይመለከተኛል የሚል ሁሉ እባካችሁን share በማድረግ ተባበሩን። በአሁኑ ሰዓት ላይ ምንጣፍ ተነጥፎ ዲያስፖራዎች እየተቀበሏቸው የሚገኝበት ሰዓት ላይ ነው። አረብ ሀገር ታስረው የሚገኙ፣ አመታትን ያስቆጠሩ፣ በብርድ በስቃይ በረሃብ እየተሰቃዩ ያሉ ሰዎች ግን ማንም ዘወር ብሎ ያያቸው የለም። የአረብ ሀገር ሰው ማለት እኮ አዛኝ፣ ለቸገረው ደራሽ፣ ላዘነ እንባ አፍሳሽ ነው። ምን ነው የዚህ ችግር አልታያላችሁ? ምን ነው ለነሱ ምንጣፍ ሲነጠፍላቸው አረብ ሀገር ለሚገኙ እስር ላይ ለሚገኙ ትንሽ እንኳን ትንሽ ቦታ በተሰጣቸው። አሁን ላይ ያለው ብርድ አረብ ሀገር የተለያዩ ዓለማት የሚኖሩ ህዝብ ብርዱን እንኳን ቢያንስ እናውቀዋለን። ተቀምጠን እንኳን ጃኬት ካለበስን የሙቀት ማሞቂያ ካልከፈትን በጣም አሰቃቂ የሆነ ብርድ ላይ ነው ያሉት ወንድሞቻችን እህቶቻችን በእንደዚህ ሁኔታ ላይ ነው እስር ቤት የሚገኙት። እባካችሁ ሁላችንም ድምፅ እንሆናቸው፣ እንጩህላቸው። አንድ ነገር ቤታችን እስከሚደርስ ነው እንደምንጠብቀው? ሁሉም እኮ ያገባናል ሊል ይገባል። የኛ ሀገር እኮ ናቸው። ሀገራችን ደማችን እኮ ናቸው። ህዝባችን እኮ ናቸው። ወላሂ ትናንትና ወዲያ ቪዲዮ ገብቶ እያሳየን በጣም አሰቃቂ ሁኔታ ነው።
ጓደኞቼ ሰላም አለይኩም ወራህመቱላህ ወበረካቱ። እዚህ ውስጥ ማለት ነው ድንች አለው፣ ካቻፕ አለው፣ ዶሮ አለው፣ ብዙ ነገር አለው ውስጡ። እችን በልቼ እኔ እጠግባለሁ። ቀን ሙሉ ባልበላ ራሱ አልሐምዱሊላህ እጠግባለሁ። ግን እዚህ ጋር ደግሞ ወተት አለኝ። አልሐምዱሊላህ ምንም ቢሆን ቤት ውስጥ ነኝ፣ እለብሳለሁ፣ ሻይ ሙቄ እጠጣለሁ። ግን እስር ቤት ያሉት ወንድሞቻችን እውነት አያሳዝኑ? ኧረ እንደዚህ አይነት የፍርድ መንግስት እኔ በአፍንጫዬ እውነት የማይፋረድ እውነት የማይገባው እኔ እንጃ። እኔ ዶክተር አብይ በጣም ነበር የምወደው፣ ግን አሁን ግን የእውነት እንድጠላው ነው የሆንኩትኝ። ሚዛን እኩል ሲመዛዘን ነው ደስ የሚለው ሀቅም የሆነው አንድ አመት
ዛሬ ሁላችንንም የሚመለከት ነገር ይዤ መጥቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን መልእክት አይታችሁ ሰምታችሁ ዝም ብላችሁ የምታልፉ ሰዎች እኔ እንደ ሰው አልቆጥራችሁም። ለምን ብትሉ ይህ ነገር ሁላችንንም የሚመለከት ነው። እሱም ምንድነው? እስር ቤት ያሉ ወንድሞቻችን፣ እህቶቻችን፣ ህፃናቶች፣ አዛውንቶች፣ ሴቶች፣ ወጣቶች ሁላቸውም እየተሰቃዩ ያሉበት ጉዳይ ነው። ስለዚህ እስካሁን ድረስ ይህን 6 ወርና 7 ወር አገር ቤት በነበረው ግጭት እነዚህ እስረኞች ማንም ሊያስታውሳቸው አልቻለም። አሁን ግን አገራችን እየተረጋጋች ያለችበት ሁኔታ ስላለ እነዚህ እስረኞች በዚህ በቅርብ ሰዓት መንግስት ትኩረት ሰጥቶ ነገሮችን አመቻችቶ ወደ ሀገር የሚገቡበትን ነገር እንዲያመቻች ሁላችንም በተለይ ተሰሚነት ያላችሁ ወንዶች ወይም እህቶች ዙጡ ዙጡቱ ይቅርባችሁና እባካችሁ ድምጽ ሁኗቸው እባካችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሆንኩም ያዴና ልጃጁ ያዴና ገረጃጁ እንኩም እንጋ ፈያንኩም ለአላህ ሽክረ ጀጂ ይታይ ሰብ ያለቢ ኖሮ ላድ አያም ወይም ደግሞ ላድ ሰዓት ቤት ከቢት ሆኖ ለቀል ግና በልት ቦገሬት ለሊኝ የሙና ላሊዮክ ለቀል ግን እስቲቦንታ ሊልታይ ሰብ አቢላ ለሙ ሰብቸ በቆታም ልክ ንቆንታ ሉደቆ ለበለቱ አህመዲ አውራን።
ሰላም አለይኩም ያ ጀማ፣ ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? ሰላም ነው አለን አልሐምዱሊላህ። እኛ በሽሜሲ በእስር ቤት የምንሰቃይ ወንድሞቻችሁ ነን እና ድምፅ ሁኑን፣ share like እያደረጋችሁ ድምፅ ሁኑን፣ እባካችሁ ድምፅ ሁኑን። በእስር ቤት እየተሰቃየን ያለ ነው።
ለደቂቃ በእኛ ቦታ ሆናችሁ ብታዩት ኖሮ እንደው እንቅልፍ ባልመጣችሁ ነበር ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀገራችን ልጆች፣ ያው እንግዲህ እኛ የምንገኘው ከጠሪቅ ከርጅ እስር ቤት ነው የምንገኘው። እንግዲህ ያው ከገባን አራተኛ ወራችን ሆኗል። ያው ችግር ነው፣ ብርድ ነው፣ ብዙ ችግሮች አሉ። ድምፅ ሆናችሁ ለሚመለከተው ክፍል እንድታሰሙልን ድምጻችሁን አሰሙልን በእናታችሁ። እና ምን አለ መሰላችሁ፣ ይህንን ደግሞ ቪዲዮ share፣ comment እያደረጋችሁ ለሚያስፈልገው ሰው እንድታደርሱልን እንጠይቃለን።
በትህትና ማለት ነው። ባካችሁ share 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 አድርጋችሁ ተባበሩ።
እናም በሎትን ያው በየ አያምከ ያወጣ ወጤን ታሊኑ የባሰ ምንግዝን በዱላም አለነ በሎትን ሀደ ላሽሰ ምስኪን ሰብ ያወጣ ወጤኔ ዮቆ ያም በሎትን ለኢ ወኮ ባቀተልኩም ልቆታን ባቀተል ኩልማም የቆታና ተጋደሉ ለባይትን። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላህ።
ከኛ ትሻላላችሁ።
ሰላም ምን ሰላም አለና ነው ሰላም ብላችሁ ይሄን ቪዲዮ አይታችሁ share ሳታደርጉ ያለፋችሁ ሰዎች ከምር ኦፍ አልኩላችሁ። ሙስሊም በአላህ ክርስቲያን በአላህ በእግዚአብሔር እያችኋለሁ። እህት ወንድሞቼ እስር ቤት ሲሰቃዩ አንድ ቂጣ በልተው ብሎ ሲያድሩ በጣም አመመኝ። ሲሰርቁ አልተያዙም፣ ሰው ገለው አልተያዙም። ግመልና ፍየል ሲያግዱ ነው የተያዙት አብዛኛው ማለት ነው። ስለዚህ ሰው በወንጀሉ ቢታሰር ችግር የለውም። አዎ 2 ወር 3 ወር ግን ይሄ በዛ በዛ በጣም 7 ወር 8 ወር 9 ወር አላንድ ምክንያት አመት አላንድ ጥፋት። ይህን ቪዲዮ share አድርጉና ለሚመለከተው አካል አድርሱልኝ በፈጠራችሁ። ሌላውን እንደርስበታለን። ስለ ስድቡ ስለምኑ ስለምኑ ትደርሳላችሁ ቀስ ብላችሁ። ግን ወገኖቻችን ዛሬ እያለቁ ዛሬ እስር ቤት እየተራቡ ዝም ብለናቸው ነገ ሲሞቱ ከምር እውነቴን ነው የምልህ ኩራስ ለኩሳሽ ማንም አይሰማቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ድምፅ የሚሆነው ለእስረኞች ነው። እስረኞች እንግዲህ እስር ቤት ህፃናቶች ይገኙበታል፣ እህቶች ይገኙበታል፣ ወንድሞች ይገኙበታል፣ አልፎም ደግሞ አዛውንቶች ይገኙበታል። ግን እነዚህ ሰዎች ማንም ሰው ድምፅ እየሆናቸው ማንም ሰው ትኩረት እየሰጣቸው አይደለም። ለምን ነገ በእኛ ይደርሳል ብለን እንደማናስብ አላውቅም። መንግስትም ትኩረት እየሰጠ አይደለም። እርግጥ ከዚህ በፊት ኢትዮጵያ በነበረችበት አኳያ በጣም ከባድ ነበር። አሁን ላይ ግን እንደሚታወቀው በሳውዲ አረቢያም አዲሱ ኮሮና እየመጣ ነው እየተባለ ነው። በዛ ላይ ቅዝቃዜ አለ። ይሄ ሁሉ ተደረባርቦ በጣም ከባድ ነው። እህቶች ወንድሞች እየሞቱ ነው ያሉት እስር ቤት፣ ማንም እያያቸው አይደለም። እባካችሁ እባካችሁ ድምፅ እንሆናቸው። በተቻለ ደግሞ ቢያንስ እንኳን ብርድ ልብስ፣ የተለያዩ ነገሮች ገዝተን እንድናስገባ ይህን ፍቃድ እንድናገኝ እባካችሁ ድምፅ ሆኑልን። መንግስት ትኩረት ይስጣቸው።